ባለፈው ሳምንት እንግዲህ ስናወራ የነበራችሁ ሰዎች ትኖራላችሁ ብዬ አስባለሁ። የዛሬውን ፕሮግራም የምንጀምረው ባለፈው ሳምንት አንድ የ Google Form ላይ form እንድትሞሉ ጠይቀናችሁ ነበረ። ያንኑ form ዛሬ ለሚመዘገቡ ሰዎች ሰጥተናቸው ነበር። አንድ ላይ ጨርሶ የሰጠኝን analysis share አረጋችሁና እሱን እያያችሁት የዛሬውን ውይይት እሱ ላይ ተመስርተን እንጀምራለን ማለት ነው። የሚታያችሁ ከሆነ ከላይ ስም ጠየቅን፣ ስልክ፣ ኢሜይል ምናምን እያልን መጣን። የቤተሰብ ብዛት፣ በጋብቻ ነው የምትኖሩት፣ ለብቻችሁ ነው ልጅ የምታሳድጉት፣ በነጠላ ወላጅ እንዲህ እንዲህ እያልን ስንቆየንና መጨረሻ ላይ የጠየቅነው ጥያቄ አሁን በቤተሰባችሁ ውስጥ ችግር አለ ብላችሁ የምታምኑ ከሆነ ያ ችግር የሚያያዘው ከየትኛው ጋር ነው በብዛት ብለን የጠየቅነው። ምን ማለት ነው? ወላጆች እርስ በርሳቸው ያላቸው ግንኙነት ነው ችግሩ? ወላጆችና ልጆች መካከል ያለው ነው ትልቁ ችግር ወይስ ልጆችና ልጆች መካከል፣ በልጆች መካከል ያለው ነው ብለን ጠየቅን። እዚህ ጋር እንደምታዩት ነው። እስከዚህ አሁን እስከማወራበት ቅጽበት ድረስ የሞሉ ሰዎች data የሚያሳየው 68%ቱ ሰው እዚህ ጋር እንደምትመለከቱት ብሎ የመለሰው በወላጆች መካከል ያለ ግንኙነት ችግር ነው ብሎ ነው። 27% አካባቢ፣ 28% አካባቢ የሚጠጋው ደግሞ በወላጆችና በልጆች መካከል ያለ ግንኙነት ነው ችግር ያለበት እና ወደ 4.1% አካባቢ ያለው ቁጥር ደግሞ የሚያመላክተው ግንኙነቱ ችግር ያለበት ልጆችና ልጆች መካከል ነው የሚል ነው። እንግዲህ ሳላብራራ በቀላሉ የሚገባችሁ ነገር በወላጆች መካከል ነው ችግሩ ያለው የሚል ሰው ይበዛል ማለት ነው። ወደ 70% አካባቢ የሚጠጋው ሰው፣ ከየአስሩ ሰው ሰባቱ ሰው በወላጆች መካከል ባለ የግንኙነት መሻከር ምክንያት ነው በቤተሰብ ውስጥ አለ ብዬ የማስበው ችግር ያለው ብሎ ነው የመለሰው ማለት ነው። ባለፈው ሳምንት የነበራችሁ ሰዎች በደንብ አድርጋችሁ ታስታውሱታላችሁ። ብዙ ሰው ሲያወራ የነበረው ልጆች መካከል ያለው ግንኙነት ምን አይነት ችግር እንዳለበት፣ በወላጆችና በልጆች መካከል ያለው ግንኙነት፣ ልጆችን የፈለግኩትን ነገር አያደርጉም፣ የራሳቸውን ሀሳብ ብቻ ነው የሚያራምዱት የሚሉት ነገር ጠቅላላ ዋናውን ነገር ማይነኩት እዚህ ወላጅና ወላጅ መካከል ነው ችግሩ ያለው ብለው በገሃዱ ላይ ደግሞ ሲያወሩት ያያችሁት ከአንድ ሰው በስተቀር፣ ምናልባት ከጢቢፈዝ ጋር ያወራነውን ነገር ካስታወሳችሁ እሷ በግልጽ ነግራናለች ችግሩ የቱ ጋር እንዳለ፣ ያም ችግር እንዴት spill over እንደሚያደርግ ወደ ሌሎች የህይወታችን ክፍል ተናግራለች። ከእሷ በስተቀር ያለነው ሰዎች በሙሉ ግን በልጆችና በወላጆች መካከል ባለው ነገር ላይ፣ በተለይ በልጆችና በልጆች መካከል ባለው ነገር ላይ ነው ትኩረት ስናደርግ የነበረው። Okay፣ ወደ ዛሬ ልመልሳችሁ። እንግዲህ ግምት ከምናደርግ data በሚያሳየው ነገር ላይ ተመስርተን ብንነጋገር፣ ደግሞ ሌላ ሰው ላይ የተሰራ data ሳይሆን እዚሁ ቤት ውስጥ ያለን እኛ የምናምንበትን ነገር በገዛ እጆቻችን form ሞልተን በላክነው data ላይ የተመሰረተ ነገር ላይ ብናወራ አንደኛ ምንም አይነት የሰው እጅ የለበትም። እኛ የሞላነውን ነገር ነው መልሰን እያወራን ያለነው። ስለዚህ የእኛን ህይወት በቀጥታ የሚመለከት ነገር ነው የምናወራው ማለት ነው። እኔ ያየሁትን አንድ በጣም አስገራሚ ነገር ልንገራችሁ። እሱ ሳልነግራችሁ በፊት ግን ጠይቄያችሁ ለጥያቄ መልስ ሰጥታችሁ ከዛ በኋላ ልገልጽላችሁ ወዳሰብኩት ነገር ብንሄድ በጣም ጥሩ ነው ብዬ አስባለሁ። አሁን እንግዲህ ምን ይጠይቃል መሰላችሁ? በጣም honest መሆን ይጠይቃል። እኔ እዚህ ጋር አራሚ የለም፣ የሚታረም የለም፣ ወይም ትክክል ነህ፣ ትክክል አይደለህም፣ አይደለሽም ብሎ X እና right የሚያደርግ ሰው የለም። የራሳችንን ህይወት vulnerable ሆነን እውነተኛ ሆነን ብናስቀምጥ፣ ወደኋላ ተመልሰን ህይወታችንን ብናይ በገለልተኛ ሰው አይን የሚጠቅመው ለእኛ እንጂ ለሌላ ሰው አይደለም። ስለዚህ honest ናችሁ ብዬ ላስብና ጥያቄ ልጠይቅ። በህይወታችሁ ውስጥ ደስተኛ ናችሁ ወይ? ወደፊት ስለሚመጣው ነገር አይደለም። አሁን በምትኖሩት ኑሮ are you happy? Okay፣ እስካሁን በማየው ነገር ወደ ሶስት የሚጠጉ ሰዎች እጆቻቸውን አውጥተዋል። Okay፣ እንደገና ሌላ ጥያቄ። ለዚህ ለተሰጣችሁ ውድ ህይወት ወደፊት ልታሳኩት የምትፈልጉት የሆነ ራዕይ አላችሁ ወይ? ግርድፉን አይደለም፣ በህይወታችሁ ውስጥ ማሳካት የምትፈልጉት የህይወት ግብ አላችሁ ወይ? ይሄን ስል ለአንተ ወይም ለአንቺ ማለት ነው በግል። ይሄን የተሰጠሽን ውድ ህይወት፣ ፈጣሪ ወደዚህ ምድር የላከሽን የተልእኮ ህይወት ልትኖር ያሰብሽበት መንገድ አለ ወይ? ራዕይ ህልም አለሽ ወይ? አዎ ብሎ ከዛ በኋላ ጥያቄ ሁሉ እንጠያየቃለን ማለት ነው። አዎ የሚል ከሆነ እንጠይቃለን። ስለዚህ አዎ አለኝ የሚል ሰው፣ የህይወቴን ግብ ነው እየኖርኩት ያለሁት የሚል ሰው የእጅ ምልክት ያሳየናል፣ እንደ ከዚህ በፊቱ ማለት ነው። Okay፣ እስካሁን ድረስ አራት አካባቢ አያለሁ። አሁን ይሄ ጥያቄ የጠየኩበትን ምክንያት ልንገራችሁ። ብዙ ጊዜ ሰዎች ህይወትን የሚኖሩት የሆነ ነገር ሲሳካ፣ የሆነ ገቢ bracket ላይ ስደርስ፣ አግብቼ ልጅ ስወልድ፣ ልጆቼን ስድር፣ ከዛ በኋላ ደግሞ እነሱ ሲወልዱና የልጅ ልጅ ሲያሳዩኝ እያሉ የሚያመካኙት በጣም ብዙ ነገር አለ። ህይወትን ወደፊት ነው ፕሮጀክት የሚያደርጉት። አንድ የደስታ ቀን ይመጣ ይሆናል ብለው ያቺ የደስታ ቀን እስከምትመጣ ድረስ ከዚያ ደስታ ቀን ቀድሞ ያሉ ቀናቶች በሙሉ ለዛ ነገር መስዋዕት የሚከፈሉ ናቸው። አሁን ደስተኛዎች ስንቶቻችሁ ናችሁ ብዬ ስል ሶስታችሁ ካወጣችሁ ምናልባት 30% አካባቢ ነው እጁን ያወጣው እዚህ ቤት ውስጥ ባለው መረጃ ላይ ተመስርተን። Okay፣ ጥያቄ፣ አንድ ደስታ የሌለው ሰው ወይም ደግሞ ህይወቱን በደስታ ማይኖር ሰው፣ ልክ እንደ ብርሃን የሚፈነጥቅ ሚናኝ ህይወት በውስጥ በኩል የሌለው ሰው ከልጆቹ ጋር አብሮ ሲኖር፣ ልጆቹን ሲመክር፣ ልጆቹን ሲያዝ፣ ከልጆቹ ጋር የጋራ የሆኑ ነገሮችን ሲሰራ በምን አይነት ብርሃን የሚያስተዳድራቸው ይመስላችኋል? በአጭሩ መቼም እንደምታውቁት በቋንቋ ልናሰማምረው እንችላለን። የማንሸውደው አንድ ነገር ቢኖር ምንድን ነው? ሰው ያለውን ነው የሚያካፍለው። ከዛ ውጭ ሌላ ነገር የለም። የሌለውን የሚሰጥ ሰው እዚህ ምድር ላይ የለም። ሰው ያለውን ምርጥ ነገር ነው የሚሰጠው። አንድ ሰው ደስታ ካለው ደስታውን ነው የሚሰጠው። ራዕይ ካለው ራዕዩን ነው የሚሰጠው። ሰላም ካለው ሰላሙን ነው የሚሰጠው። የአእምሮ clarity ካለው ያንን ነው የሚሰጠው። በተቃራኒው በኩል ደግሞ ሰው ሀዘንተኛ ከሆነ፣ በህይወት ውስጥ ትርጉም ካጣ፣ የሚኖረው ነገር ትርጉም ካልሰጠው ያንኑ confusion ነው አብሮት ለሚኖረው ሰው የሚሰጠው። በቋንቋም ሲናገር ዝምም ሲል ሰው energy ውን ያካፍላል አጠገቡ ካለው ሰው ጋር። ይሄ obvious የሆነ ይመስለኛል። Okay፣ በቀደም ስናወራቸው በነበሩ ውይይቶቻችን ውስጥ ልጆቻችን misbehave አደረጉ፣ የሚገባውን አይነት ኑሮ እየኖሩ አይደሉም፣ እንደምጠብቃቸው አይነት የወላጅ አክብሮት አላይባቸውም እያልን የምናወራ የነበረው ነገር ከየት እንደመጣ ማየት እንችላለን ማለት ነው በአጭሩ ስናስቀምጠው። በነገራችን ላይ ሆኖ ያገኘሁት ነገር ምንድን ነው መሰላችሁ? ይህን ሁሉ እድሜ ስኖር አንድ የገባኝ ነገር ለካ ሰው ልጅ ማሳደግም አይደለም ያለበት፣ የሚስቱን ባህሪ የባሏን ባህሪ መግራትም አይደለም ያለበት። ሰው ራሱን ንጹሕ ካደረገ፣ ራሱን መኖር የሚገባውን አይነት ኑሮ እየኖረ በሚገባው መንገድ ላይ ራሱን እየመራ መሆኑን እርግጠኛ ከሆነ ሌላ ምንም የሚያስፈልግ ነገር የለም። በነገራችን ላይ በቋንቋ ደረጃ ልጆች እናሳድጋለን እንላለን እንጂ ልጆች የሚያድጉት በራሳቸው መንገድ ነው። ሰውነታቸውን አንጨምርበትም። አእምሯቸው እኛ ባልነው መንገድ አይደለም የሚገነባው። ብቻ እኛ ልናደርገው የምንችለው ነገር ምንድን ነው? ልጆች ልክ ይሄ ካሜራ ፊቴ ላይ ቁጭ ብሎ እንደሚቀርጸኝ ጥሩም ነገር ባወራ ጥሩም ያልሆነ ነገር ባወራ ሁለቱንም እኩል ወስዶ memory card ኡ ላይ commit እንደሚያደርገው ልክ እንደዛው እንደተከፈቱ ካሜራ ፊት ለፊታቸው ላይ ያለውን ነገር አይተው ነገ ነገ ለሚኖሩት ህይወት እንደ ህግ የሚያስቀምጡት ነገር ነው። Okay፣ ስለዚህ ልጄን ማሳደግ ከፈለግኩኝ፣ በጣም በሚገባ መንገድ ልጄን ማሳደግ ከፈለግኩኝ ማድረግ የሚገባኝ ነገር በፊት ለፊቱ ላይ የማስቀምጠውን ህይወት ነው ጥንቃቄ ላደርግበት የሚገባው። የማወራውን ቋንቋ፣ የምኖረው ህይወት፣ ከሰዎች ጋር የማደርገው መስተጋብር፣ ገንዘብን የማይበት መንገድ፣ ግንኙነትን የማይበት መንገድ፣ የሚመጣውን ዘመን የማይበት መንገድ፣ ሰውነቴን የማይበት መንገድ፣ እድሜን የማይበት መንገድ፣ በዚህ ዓለም ላይ የተገለጠውንም ያልተገለጠውንም ነገር ስንኖር፣ ስንፈላሰፍ፣ መሬት ላይ ተግብረን ስንኖር የሚያዩትን ነገር ይወስዱና ያንን ነገር ነው ካደጉ በኋላ የሚኖሩት ህፃናት። ሌላ የሚያደርጉት ነገር የለም። በተለይ በተለይ እስከ 12 ዓመት ዕድሜ ላይ ያሉ ህፃናቶችን የምታሳድጉ ሰዎች በደንብ አድርጋችሁ እንደምትገነዘቡት መጀመሪያዎቹ ጊዜያት፣ የመጀመሪያዎቹ ዓመታት እስከ 8 ዓመት እስከ 7 ዓመት አካባቢ ያሉ ጊዜያት soft ናቸው፣ impressionable ናቸው። ያዩትን ነገር ልክ ውሃ ላይ እንደተቀመጠ ስፖንጅ ያዩትን ነገር soak ያደረጉና ካደጉ በኋላ ያስገቡትን ውሃ ነው እየጨመቁ የሚኖሩት። ምን ማለት ነው? ያስገቡ ያስገቡ ያስገቡና የገባው ነገር ነው ህይወት ዘርቶ ነፍስ ዘርቶ በውጭ በኩል እየተገለጠ ስጋ የሚለብሰው። ከዛ ውጭ ሌላ ነገር የለም። እንደ አጋጣሚ ሆኖ ወይም የሆነ ተአምር ተፈጥሮ ጣልቃ ተገብቶ በልጆቹ ህይወት ውስጥ መንገድ የሚያሳይ የሆነ ብርሃን ካልተገለጠ በስተቀር እንደ መደበኛ ሰው ኖረው፣ እንደ መደበኛ ሰው አድገው፣ እንደ መደበኛ ሰው ህይወታቸውን አጠናቀው የሚያልፉ ሰዎች በሙሉ ከሌሎች ሰዎች በሰበሰቡት ፍልስፍና ነው ሲተዳደሩ ኖሮ እድሜያቸውን የሚያጠናቅቁት እዚህ ምድር ላይ። ሁላችንም እናውቀዋለን ይሄን ነገር። ስለዚህ ብዙዎቻችን እኔ እንዴት ነው የምኖረው? ምክንያቱም ልክ እንደ መስተዋት ናቸው ልጆች፣ የሆነውን ነገር ነው መልሰው የሚያሳዩን። መስተዋቱ ውስጥ ያየነውን ነገር ከኛ ተገንጥሎ እንዳለ፣ የኛ ኃላፊነት እንደሌለበት፣ የኛ አስተዋጽኦ እንደሌለበት አድርገን ልጆች ላይ ችግር አለ፣ በልጆችና በእኛ መካከል ችግር አለ። ያንንም ደግሞ ስናደርግ ኃላፊነት ወስደን ሳይሆን ልጆቹ ላይ ነው ችግር ያለው። ሰው ያላቸውን አይሰሙም፣ በጣም ራስ ወዳዶች ናቸው፣ ራሳቸው የፈለጉትን ነገር ብቻ ነው የሚያደርጉት ስንል ከየት ባገኙት መረጃ፣ ከየት ባዳበሩት እውቀትና ፍልስፍና ነው ያን አይነት ህይወት እንዲኖሩ የሆነው? እናንተ ላትሆኑ ትችላላችሁ ያሳያችኋቸው፣ ግን በጣም soft በሆኑበት ጊዜ የገባቸው የሆነ መረጃ አለ፣ በአጭሩ ስናስቀምጠው ማለት ነው። Okay፣ ስለዚህ ዛሬ ልጠይቃችሁ የፈለግኩት እኔ ደስተኛ ካልሆንኩ፣ እኔ የህይወቴን ተልእኮ ካልኖርኩ፣ ፈጣሪ ወደዚህ ምድር የላከበትን የህይወቴን ተልእኮ የህይወቴን ጥሪ ካልኖርኩ፣ የማደርገው ነገር ትርጉም ካልሰጠኝ፣ ህይወቴን ዝቅ አድርጌ የምመለከተው ከሆነ በምን አይነት መንገድ ነው፣ በምን አይነት ተአምር ነው ልጆች ከኔ የተለየ ህይወት ሊኖሩ የሚችሉት ብለን ነው የምናስበው። እንግዲህ የተለያዩ መጽሐፍቶች ተጽፈዋል በዚህ ጉዳይ ላይ፣ ሄዳችሁ ልትመለከቱ ትችላላችሁ። መጽሐፍቶች በተጻፉበት ገጽ ሁሉ ላይ ያለው አንድ ነገር ምንድን ነው? ሰዎች ለልጆቻቸው መልካቸውን ነው የሚሰጡት። Okay፣ መልካችንን ከሆነ ለልጆች የምንሰጠው ልጆችን ማሳደግ ወደ አንድ ነገር ማጠር ይችላል ማለት ነው፣ ራስን ወደ ማሳደግ። ልክ ይሄ የገባን ቀን ህይወታችን ይለወጣል። አንድ ጊዜ ይገርማችኋል፣ የዛሬ ስንት ዓመት ነው? 8 ዓመት ወይም 7 ዓመት አካባቢ ይሆናል ይመስለኛል። የዛን ጊዜ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ ነበርኩኝ። በሬዲዮ ሰዎችን ጠራንና ከመላው የአዲስ አበባ አካባቢ የሚኖሩ ሰዎች ይመጡ ነበረ። ከተለያየ ቦታ እስከ ታች ናዝሬት አዳማ ድረስ ይመጡ ነበር ሰዎች ከተለያየ አካባቢ እዛ የምንሰጠውን ስልጠና ለመውሰድ። ሙሉ ቀን ነው ስልጠናው። ከጠዋት 2 ሰዓት ተኩል ጀምሮ እስከ 11 ሰዓት ተኩል ቅዳሜ ቅዳሜ በየ15 ቀኑ ይካሄድ ነበርና በአንደኛው batch ላይ የገጠመን እጅግ በጣም impressive የሆነ ቪዲዮ እስካሁን አለ። ያው የሰዎችን privacy share ላለማድረግ ነው እንጂ በጣም የሚገርመን አንድ ነገር አለ። ይሄ ሰው ያን ጊዜ ከዛሬ 8 ዓመት በፊት ሲነግረን የ56 ዓመት ዕድሜ ላይ የነበረ ሰው ነው። ብዙውን ዕድሜውን በውትድርና ሕክምና ላይ ያሳለፈ ሰው ነው። ማለት ከወታደሮች ጋር አብሮ ይዘምታል። ሲቆስሉ፣ አደጋ ሲደርስባቸው እዛው field ላይ እያከመ vital ነገራቸውን እየመለሰ ወደ ሌላ ሕክምና የሚወስድ የነበረ ሰው ነው እና ቤተሰብ አለው። ከ26 ዓመት ልጅ ጀምሮ እስከ 4 ዓመት ትንሽ ልጅ ድረስ አለው። አንዱ የነገረን ነገር በጣም በጣም ልብም የሚሰብር ትልቅም enlightenment የሚሰጥ ነገር ነው። ምን አለ? በዛ ዘመን በነበረኝ መረዳት፣ እንግዲህ ያደገበትን መንገድ ነገረን። ጅሩ የሚባል አካባቢ ላይ ነው ያደገው። እዛ አካባቢ ላይ አባት በፊት ለፊተኛው በር ሲገባ ልጅ በኋላ በር በኩል መውጣት አለበት አለ። አባት እንደ ወላጅ፣ እንደ ጠባቂ፣ እንደ መሪ የሚከበር ሳይሆን እጅግ በጣም ጨካኝ እንደሆነ ሰው የሚፈራ፣ በዚህ በኩል ሲመጣ እናንተ በሌላ በኩል የምትወጡለት፣ ፊቱ የማይታይ፣ ከደረቱ በላይ ከፍ አድርጋችሁ የማታዩት አይነት figure ሆኖ አባት በሚታወቅበት ማህበረሰብ ውስጥ ነው ያደገው። የሚገርማችሁ ነገር እስከዚያ ጊዜ ድረስ ያላደረገውና ሲያደርገው ራሱን ያገኘው ነገር ያንን የአባቱን መልክ አዲስ አበባ ከተማ ውስጥ፣ አዲስ አበባ ከተማ መሀል ላይ ይኖረው ነበር ያን character። ከዛ በኋላ አንድ የ26 ዓመት ልጅ ነበረኝ አለ። የ26 ዓመቱ ልጅ አጋጣሚ ሆኖ ትምህርቱን በሆነ መንገድ አቋርጦ ነበር አለ። ትምህርቱን ማቋረጡ ብቻ አይደለም፣ ይወጣል፣ ይጠጣል፣ በጣም እየተንገዳገደ መሬት ለመሬት እየተጎተተ ይመጣል አለ። አጋጣሚ ሆኖ እሱ ሲያንኳኳ እኔ በር ከከፈትኩኝ የመጀመሪያው የሚሆነው ነገር የኔ ቡጢ በልጁ አፍንጫ ላይ ነው የሚያርፈው አለ። ከዛ በኋላ ደም በደም እያደረግኩኝ ባጋጠመው ቁጥር ነው፣ በነገራችን ላይ አንድና ሁለት ጊዜ አይደለም፣ ባጋጠመው ጊዜ ሁሉ ሰክሮ ሲመጣ እሱ በር የከፈተ ቀን ከተገናኙ ሁልጊዜ ደም በደም አድርጎ መሬት ለመሬት እየጎተተ መኝታ ቤት ውስጥ ይጥለው ነበር። በዛ መንገድ ነው የኖሩት። የ4 ዓመት ልጅ ነበረችኝ አለ። በዛን ጊዜ KG የገባች ተማሪ። አንድም ቀን ሰውነቷን እንደዚህ ነክቼ አላቅም አለ። ሰውነቷን እንደዚህ በእጄ ነክቼ አላቅም አለ። ከዛ በኋላ ይሄ ከሆነ በኋላ ከዕለታት አንድ ቀን ስልጠናውን በጣም በትልቁ ስለ ego ነበር ስናሰለጥን የነበረውና ሰዎች እንዴት ሳያውቁት ከሌላ ቦታ በሰበሰቡት ፕሮግራም እንደሚነዱ፣ የሚያስቡት ሌላ የሚኖሩት ሌላ ሊሆን እንዴት እንደሚችል ነበር ስንናገር የነበረውና በጣም ከፍተኛ ትምህርት ነበር ሲማር የነበረው። ከዛ ከዕለታት አንድ ቀን ሰክሮ መጣ አለ። ይሄ transformation እየተካሄደ ባለበት ሰዓት ልክ በሩን ክፍት ሳረግ አይን ላይን ተያየን አለ። ና ግባ፣ ና ግባ አልኩና እጄን ዘርግቼ ወደ ውስጥ ሳብኩት አለ። እንዲህ ሰክሯል እንግዲህ፣ በጣም ሰክሮ እየተንገዳገደ ነው። አባቴ አይደለህም እንዲህ አለኝ አለ። ነኝ ነኝ አልኩት አለ፣ ትከሻውን እንደማቀፍ አድርጌ። እንዴት ሊሆን ይችላል አለኝ አለ። አባቴ ልትሆን አትችልም፣ አንተ ሌላ ሰው ነህ። ስሜን እየጠራ እንትና አይደለህም እንዴ ይለኛል አለ። ነኝ። በኋላ ላይ በስንት መከራ አሳመንኩት አለ። ይሄ ባዕድ ነገር ሆኖበት ሳይመቱ ደም በደም ሳያደርጉ እየጎተቱ ማስገባት ቀርቶ ትከሻ ለትከሻ መነካካት ከየት መጣ ነው። ከዛ በፊት ተደርጎ የማያውቅ በ26 ዓመት ጊዜ ውስጥ። ከዛ በኋላ እንደምንም ብዬ አስገባሁት አለ። የሚቀጥለው ቀን በጠዋት ከእንቅልፉ ተነሳና መጣና ምንድን ነው የሆነው አለኝ አለ። ግድ የለም፣ ቀስ በቀስ እነግርሃለሁ። ከዚህ በኋላ እኔ አባትህም አይደለሁም፣ ጓደኛህ ነኝ። በፈለግከው ቀን ውጣና ጠጥተና፣ ደስ ባላለህ ቀን ደግሞ ተወውና ግቢ ዋል። የፈለግከውን ለህይወቴ ያዋጣኛል የምትለውን፣ የእኔ ምርጫ ነው የምትለውን ነገር ማድረግ ትችላለህ። ከዚህ በኋላ እንደ ጥሩ ጓደኛ፣ እንደ ልብ ጓደኛ ሆኜ ነው ከአንተ ጋር አብሬ የምቆመው። በምርጫዎች ሁሉ ውስጥ miss ካረክ አብሬ ሆኜ ህይወትህን ለመደገፍ፣ አንተ ከኔ የምትፈልገውን እርዳታ ለማድረግ ሁልጊዜ ዝግጁ ነኝ። እንደፈለግከው መሆን ትችላለህ። ከዛሬ በኋላ እንዲህ አታርግ፣ እንዲህ አርግ አልልህም አልኩት አለ። ከዚያን ቀን ጀምሮ ወደፊት ያን ምስክርነት እስከሰጠበት ቀን ድረስ ጠዋት መጥቶ ቁርስ መብላቴን አረጋግጦ፣ ማታ ስመጣ እግሬን መታጠቤን ራቴን መብላቴን አረጋግጦ፣ በአካል ለአካል ተነካክተን ተቃቅፈን ነው ወደ መኝታ ቤቱ ሄደዋል። ያቺ ትንሿ ልጅ የዛን ይሄ ነገር እየሆነ ባለበት ጊዜ አቀፍኳትና እግሬ ላይ አስቀምጬ ማስጠናት ጀመርኩኝ አለ። KG ነው እንግዲህ የምትማረው፣ ገና ጀማሪ KG ናት። ከዛ በኋላ እናትየዋ ማመን አቃታት አለ። ከዛ በፊት ጭራሽ ተነጋግረው አያውቁም። ይሄ በጣም dictator የሆኑ የገጠር ባሎች በሚስቶቻቸው ላይ የሚያሳዩት አይነት ነገር ያለበት ቤት ነው። ከዛ በኋላ ከዕለታት አንድ ቀን ቤት ስገባ ብቻዬን ስታገኘኝ ግን እንትን አለችኝ አለ። ቆይ ግን ሰላም ነህ አይደል አለችኝ አለ። ሰላም ነህ? አንዳንድ ጊዜ እንደምታውቁት ወይ እንደሚሞት በሐኪም የተነገረው ሰው ወይም የሆነ በሽታ ሊገለው እንዳሰበ፣ ብቻ ግን ወደ ሞት የሚሄድ አይነት መንገድ ላይ ያለ ሰው ያልተጠበቀ ደግነት ያሳያል። ይሄ በነገራችን ላይ ተፈጥሯዊ phenomena ነው። ምንድን ነው እባክህን ንገረኝ፣ የሆንከው ነገር አለ ወይ? የነገሩህ ነገር አለ ወይ? ምንም የሆንኩት ነገር የለም። እንዴት ሊሆን ቻለ? ደግሞ ከሁሉ ነገር ብሶ አለ። ከዛ በፊት አድርጌ የማላውቀው አንድ የተከሰተ ነገር ሌሊት ሌሊት ነበር የምትመጣው ውሃ አለ እዛ ሰፈር። ከዛ በኋላ ከዛ በፊት ውሃ እንኳን ሌሊት ተነስቼ ልቀዳ ፊት ለፊቴ ላይ ቢቆም እንዴት ፊት ለፊቴ ላይ አደረጋችሁት ብዬ እቆጣለሁ እንጂ እንደዛ አይነት ልምድ በህይወቴ ውስጥ የለም አለ። ሌሊት ተነስቼ መቅዳት ጀመርኩኝ አለ። ከመደሰት ይልቅ ከፍተኛ የሆነ ፍርሃት አደረባት አለ ሚስቴ ላይ። ከዛ በኋላ ተነጋገርን። ግድ የለሽም፣ የሆነ ነገር እየተማርኩኝ ነው፣ የሆነ ነገር እየተለወጠ ነው ያለው በእኔ ህይወት ውስጥ፣ ምንም የሚያሳስብሽ ነገር የለም። ከዚህ በኋላ በዚህ መንገድ ነው የምንኖረው። እኔ ባልሽ ነኝ፣ የልጆቼ አባት ነኝ። አቅሜ የቻለውን ያህል ሁሉ መልካም አባት መልካም ባል ለመሆን እሞክራለሁ። በቃ የተፈጠረ ነገር የለም አልኳት አለ። አሁን ልጠይቃችሁ የፈለግኩት ነገር ምንድን ነው መሰለ? ይሄ በዚህ ሰው ህይወት ውስጥ ምንድን ነው የሆነው ካላችሁኝ፣ ራሱን ማየት ነው የጀመረው። That's it። ምንም እኛ የጨመርንለት ነገር የለም። አዲስ የሰጠነው እውቀት የለም። የሆነው ነገር ምንድን ነው? የተጋባበትን አባታዊ pattern ሳያውቀው እንዴት በደመነፍስ እንደሚኖር በገለልተኛ ሰው አይን ራሱን ማየት ቻለ። That's what he did። አለቀ። ይህን practice ነው ስናሰራቸው የነበረው። ሰዎች ራሳቸውን እንደ ገለልተኛ ሰው ሆነው ማየት ሲችሉ በዚያ ቤት ውስጥ፣ በዚያ ትዳር ውስጥ፣ በዛ የልጆች ማሳደግ ሂደት ውስጥ እነሱ የሚጫወቱት ሚና ምን እንደሆነ honestly ራሳቸውን ቁጭ አድርገው እንደ ገለልተኛ ሰው ማየት የጀመሩ ቀን ህይወታቸው መለወጥ ይጀምራል። ግን ብዙ ጊዜ እንግዲህ እንደ ኢትዮጵያውያንን ባህል ታውቃላችሁ፣ honest መሆን ክብር እንደማጉደል አይነት ይሰማናል። ማለት ራሳችንን vulnerable አድርገን open ብናደርግ የደካማነት አይነት ባህሪ ተደርጎ ስለሚወሰድ ብዙ ጊዜ የውስጡን ወደ ውስጥ ውጠን በውጭ በኩል ለማስመሰል እና ለመሆን የምንጥረው ሌላ ነገር። ቅድም ባሳየኋችሁ slide ላይ 70% ኡ ሰው ከሚስቱ ጋር ወይም ባል ከሚስቱ ጋር፣ ሚስት ከባሏ ጋር ያለው ግንኙነት መሆኑን እያወቀ ዋናው የቤተሰባችን ችግር የሚመነጨው ከዚህ ነው ብሎ ከተናገረ በኋላ ፊት ለፊት ላይ መጥቶ ሲናገር በዚህ አይነት መንገድ፣ በነገራችን ላይ rationalize ም ጭምር እናደርጋለን ለብቻችንም ስንሆን፣ ችግሩ የኔ አይደለም፣ ችግሩ እሷ ናት፣ ችግሩ ልጆቼ ናቸው፣ ችግሩ እንትኑ እንላለን። Point ኡ ግን ወደ ማንም እናሳብ ወደ ማን፣ በኑሮ ውስጥ የምንኖረው፣ በሰቆቃ ውስጥ የምንኖረው፣ ስቃዩን የምንካፈለው እኛ ነን። That's it። ችግሩ እስካልተፈታ ድረስ፣ ችግሩ ከኛ ጋር አብሮ እስከቀጠለ ድረስ we are going to suffer። ለምን ራሳችንን ግልጥ አድርገን ከፍተን ችግሩ ከየት እንደመነጨ አናይም የሚል ነው። አሁን የመጀመሪያው ላሳያችሁ የፈለግኩት ነገር ይሄንን ነው። ወደ ዛሬው ስንመጣ ከባልሽ ጋር፣ ከሚስት ጋር፣ ከልጆችሽ ጋር፣ ከልጆች ጋር ወይም ልጆች እርስ በርሳቸው ብዬ አይደለም የምጠይቅህ፣ ከሌላ ቦታ ነው የምንጀምረው። ግንኙነት ነው ትዳር፣ ግንኙነት ነው ቤተሰብ። ግን የግንኙነቶች fundamental አለ። የግንኙነቶች መሰረታዊ መርሆ አለ። ለሁሉም ሰው የሚሰራ፣ የትም ኑሩ፣ የትኛውም ዕድሜ ላይ ኑሩ፣ በሰው ልጆች መካከል ያለውን ግንኙነት የሚያስተዳድር መርህ አለ። ያን እስካልተገነዘብን ድረስ እንዲሁ ባል ጣቱን ወደ ሚስቱ እንደጠቆመ፣ ሚስት ወደ ባሏ ጣቷን እንደጠቆመች፣ ወላጆች ወደ ልጆቻቸው፣ ልጆች ወደ ወላጆቻቸው እርስ በርስ እንደተጠቋቆምን ችግሩ አይፈታም። ግን እኛ አንድ ቤት ውስጥ እየኖርን በጣም የተቀራረብን ዘመድ አዝማድ ወዳጅ ሆነን የጠላትነት ኑሮ በአንድ ጣሪያ ስር እንኖራለን። Okay፣ ስለዚህ ሰው ከየት ነው መጀመር ያለበት ተብሎ ቢጠየቅ ሰው መጀመሪያ መጀመር ያለበት ከራሱ ጋር ነው። የመጀመሪያ የምጠይቃችሁ ጥያቄ ከሚስት ጋር ከባልሽ ጋር ያለውን ተውና ከአንተ ጋር ያለ ግንኙነት እንዴት ነው? እንዴት ነህ አንተ ከአንተ ጋር? እንዴት ነሽ አንቺ ከአንቺ ጋር? Honestly, openly አንተ አንተን ስታይ፣ አንተ ከአንተ ጋር ብቻህን ስትኖር how does it work? ብዙ ጊዜ ግራ ያጋባቸዋል ሰዎች። አንተ ከአንተ ጋር ሲባል የሁለት ሰው gesture ነው እዚህ ጋር ያለው። እንደምትገነዘቡት ሁለት ሰዎች ናቸው in fact በእኛ ውስጥ ያሉት። ምናልባት ቅዱሳት መጽሐፍትን የምትገነዘቡ ሰዎች በደንብ አድርጋችሁ ታውቁታላችሁ። ሄዳችሁ እዩ። ሮሜ ምዕራፍ 7 ላይ ጳውሎስ ለሮሜ ሰዎች የጻፈው ምዕራፍ 7 ላይ ሄዳችሁ ብትመለከቱ እነዚህን ሁለት ሰዎች በአንድ ሰው ውስጥ እንዴት እንደሚኖሩ ታያላችሁ። በ personal development አካባቢ ላይ ወይም በፍልስፍና አካባቢ ላይ ሁለት የተለያዩ ሰዎች በአንድ ሰውነት ውስጥ ቤት እንደሚጋሩ በደንብ አድርገን እናውቀዋለን። አንደኛው ለምሳሌ የሚያስበው አእምሮ ነው። በጣም ጉልበት አልባ፣ በጣም ጠባብ bandwidth ያለው፣ ግን ሁሉን ማድረግ እንደሚችል የሚሰማው፣ እንዲሁ እንደታተረ፣ እንደባተለ፣ እንደወጣ፣ እንደወረደ የሚኖር፣ ለተመልካቹ የሚሰራ የሚመስለው፣ ግን ደግሞ በውስጥ በኩል ገብታችሁ ስታዩት አንድ ግራም ውጤት በህይወት ላይ የማይጨምር የማንነታችን ክፍል አለ። Conscious የሆነው part። Conscious የሆነው part እንዴት እንደተገነባ አሳያችኋለሁ። ሁለተኛው ደግሞ subconscious ብለን የምንጠራው ነው። Subconscious ማለት ከ conscious awareness ኣችን በታች የሚሰራ፣ እጅግ በጣም ረቂቅ የሆነ፣ ጎን ለጎን በትሪሊየኖች በኳድሪሊየኖች የሚቆጠሩ ሂደቶችን የሚያካሂድ፣ ውጤቶችን በሙሉ በውጭ በኩል የሚያመነጭ፣ ስናየው ግን የሚያስበው አእምሮ ያመነጨው የሚመስለን፣ እንዲሁ ከገዛ ራሳችን ጋር እንደታገልን እንድንኖር የሚያደርገን ደግሞ የማንነታችን ክፍል አለ። Subconscious የሆነው ማለት፣ sub ማለት በታች ማለት ነው። ከሚያስበው አእምሮ በላይ የሚጠልቅ፣ ወደ ውስጥ ገባ ያለ፣ ምን እንደሚያደርግ አናቅም። የሚያደርገውን ነገር ግን የምናውቀው በሚያመጣቸው ውጤቶች ነው። የህይወታችንን ከ95% በላይ ውጤት የሚያመጣው የሚያስበው አእምሮ ሳይሆን subconscious የሆነው አእምሮ ነው። ሁለቶቹን ላሳያችሁ ምን ማለት እንደሆነ። እንደምታውቁት ሰው ከምድር አፈር እንደተበጀ፣ የህይወትም እስትንፋስ እንደገባበት ሰው ሕያው እንደሆነ ወይም ሕያው ነፍስ ያለው እንደሆነ ሁላችሁም በየእምነቶቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ በቅዱስ ቁርአን ላይ አለ፣ በመጽሐፍ ቅዱስ ላይ አለ። ሄዳችሁ ማየት ትችላላችሁ በደንብ። Okay፣ ሰው ከአካላዊው ዓለም የተወሰደ ነገር ያለው፣ ከመንፈሳዊው ዓለም ከሰማይ የተወሰደ ነገር ያለው፣ ሁለት ዓለማት ተጋብተው የፈጠሩት ሰው ፍጥረት እንደሆነ የምናውቅ ከሆነ ሁለቶቹም የየራሳቸው የተለያየ ባህሪ እንዳላቸው በደንብ አድርገን እናውቃለን። በዚህ ምድር ላይ አካል ይሄ የሚነካ የሚጨበጥ ያለው ማንነታችን መረጃ የሚያገኘው፣ process የሚያደርገው፣ ውሳኔ የሚወስነው በአምስቶቹ የስሜት ሕዋሳቶቻችን በኩል የሚገባው መረጃ ላይ ተመስርቶ ነው። በሌላ በኩል ደግሞ ከተወለድንበት ቀን ጀምሮ ቋንቋ እንኳ ሳይኖረን፣ የምንናገረውን ቋንቋ እንኳ ሳንለምድ፣ የሰውነታችንን ጡንቻዎች መቆጣጠር ሳንጀምር፣ ባህል ሳናውቅ፣ ቋንቋ ሳናውቅ፣ ምንም ትምህርት ሳይኖረን በፊት፣ actually ከዛን ቀን በፊት ጀምሮ አይደለም፣ ማህፀን ውስጥ ከተጸነስንበት ቀን ጀምሮ በማይታይ እጅግ በጣም ረቂቅ አኳኋኑ አሰራሩ ሰውነታችንን ሸምኖ ከአንድ ህዋስ በተለያየ መንገድ የሚሰሩ ኦርጋኖችን እና system ኦችን የዘረጋ subconscious ብለን የምንጠራው ከፈጣሪ የተቀበልነው ማንነት ደግሞ እንዳለ እናውቃለን። Okay፣ ሁለቶቹም የተለያየ ባህሪ ያላቸው። ይሄ እዚህ ምድር ላይ የነበረው፣ ከዚህ ምድር የተቀበርነው በስሜቶቻችን የሚነዳው ማንነት ምድር ላይ ከመጣ በኋላ የተማረው ማንነት ነው። ስለ ገንዘብ፣ ስለ ሰው ልጆች፣ ስለ ግንኙነት፣ ስለ ልጅ አስተዳደግ፣ ስለ ገንዘብ አያያዝ፣ ስለ ጠቅላላ ህይወት ስለሚመራበት ጠቅላላ ነገር ከኛ ቀድመው ምድር ላይ የመጡ ሰዎች ያስተማሩት ሰው፣ ይሄ የምድር ትምህርት የገባው ሰው፣ ከምድር ትምህርት ባገኘው እውቀት የተገነባና ማንነቱን የሰራው ሰው፣ አንደኛው ሰው ይሄ ምድራዊ ሰው ነው። ሁለተኛው ደግሞ ድምፁ ለሆሳስ የሆነ፣ የሚሰጠን መረጃ ማይስት፣ እርግጠኛ የሆነ፣ ግን በቀስታና በዝምታ የሚሰራ በጣም silent የሆነ ሰው አለ። ሁለቶቹም 24 ሰዓት ከእንቅልፋችን ከነቃንበት ሰዓት ጀምሮ መልሰን እንቅልፍ እስከሚወስደን ድረስ ያወራሉ። አንደኛው ምን ይላል? ቢዝነስ ለመጀመር ትነሳላችሁ። ለምሳሌ የመጀመሪያ የሚጠይቃችሁ ጥያቄ ገንዘብ አለህ ወይ? እንደምታውቁት ካለ ገንዘብ ቢዝነስ አይጀመርም። ገንዘቡ ከእናንተ ኪስ ሊመጣ ይችላል፣ ከሌላ ገንዘብ ካለው ሰው ኪስ ሊመጣ ይችላል። No matter what ግን ገንዘብ ካለው ሰው ኪስ ውስጥ ወጥቶ ነው ቢዝነስ የሚጀመረው። ስለዚህ ከዚህ በፊት ካሳለፋችሁት ህይወት የምታውቁት ቢዝነስ የሚጀመረው በገንዘብ ነው። ኪሳችሁን ስታዩት ግን ገንዘብ የለም። Okay፣ የዚህ ዓለም ማስረጃ ሲገላበጥ ቢዝነስ መጀመር እንደማትችሉ ነው የሚያሳያችሁ። ምክንያቱም ገንዘብ የለም። Okay፣ ትንሽ ቆይቶ ደግሞ እሺ እንደው ገንዘብ አለህስ እንበል፣ ልምዱስ አለህ ወይ? ከዚህ በፊት ቢዝነስ ጀምረህ አካሂደህ ታውቃለህ ወይ? እንዴት አንድ ቢዝነስ ከኪሳራ ውስጥ እንደሚወጣ፣ እንዴት ትርፋማ ሆኖ እንደሚቀጥል፣ እንዴት scale up እንደሚደረግ ታውቃለህ ወይ? አላውቅም። በነገራችን ላይ መልስ ነው የምትመላለሱት። ሲጠይቃችሁ ስትመልሱለት፣ ሲጠይቃችሁ ስትመልሱለት፣ አንድ ጥያቄ በመለሳችሁ ቁጥር ብዙ giga calorie ወደ ታች እየወረደ ነው የሚሄደው። ጥያቄውን ስትጠየቁና ስትመልሱ energy ያችሁ እዚህ ጋር ይደርሳል፣ ከዛ እዚህ ጋር ይደርሳል፣ ከዛ እዚህ ጋር ይደርሳል፣ ከዛ እዚህ ጋር ይደርሳል። መጨረሻ ላይ ተጠያቃችሁ ስታበቁ በእግራችሁ ወለል በኩል ይወጣል። You have no power at all። ይህን ሁል ጊዜ እናውቀዋለን። በገንዘብ ሰዎች ዲዛይን ከተደረጉበት መንገድ ውጭ መሆን አይችሉም። ምን ማለት መሰላችሁ? ሰው ራሱን መብለጥ በፍጹም አይችልም። ራሱን ያልኩት ግን እዚህ ምድር ላይ ከመጣ በኋላ የተሰራው ሰው ነው። ስለ ገንዘብ ፕሮግራም ተደርገናል። ስለ ሰው ልጆች ግንኙነት ፕሮግራም ተደርገናል። ሚስት እንዴት እንደምትተዳደር፣ ባል እንዴት እንደሚተዳደር ደመነፍሳችን ውስጥ pattern አለ። ገና ጨቅላ ሕፃን ባልና ሚስት ሆነው አሁን የወለዱን ሰዎች ሲያሳድጉን ካደግን በኋላ የምናገባትን ሚስት ወይም የምናገባውን ባል እንዴት አድርገን እንደምናስተዳድር ያ ጨቅላው ሰው ጨርሶታል። የ8 ዓመት ሕፃን በነገራችን ላይ እንዴት ሚስቱን እንደሚያስተዳድር ያውቃል። እንዴት እንወቀው ካላችሁ ሕፃናቶች እቃቃ ሲጫወቱ ሂዱና እዩዋቸው ምን እንደሚባባሉ። በቃ that's it። ካደገ በኋላ ሕፃኑ በዛ መንገድ የሆነ ነገር ጣልቃ መሀል ላይ ካልገባ በስተቀር በዚያ መንገድ ነው የሚኖረው ሕፃኑ። ስለዚህ ምንድን ነው ማለት ነው? የምንመስለውን ነው በየቦታው ላይ የሚያሳዩን ሕፃናት። ያልተሳካ ህይወት፣ ምሬት ያለበት ህይወት፣ ራስን ዝቅ አድርጎ የሚመለከት ህይወት፣ የሆነ ልውጣ ልውጣ ሲል ጥሪዬን ላገልግል ሲል ወደ ውስጥ የታፈነ ሰው ህይወት፣ እነዚህን ነገሮች በሙሉ ማየት ከፈለጋችሁ በልጆቻችሁ ህይወት ውስጥ ተመልከቱ። That's it። ከየት ያመጡታል ይመስላችኋል? Of course 100%ቱን በህይወታቸው ውስጥ የሚገባውን ፕሮግራም ከኛ አይደለም ያገኙት። KG ያስተማሯቸው መምህራን፣ ከነሱ በፊት የተወለዱ ታላላቅ እህትና ወንድሞች፣ የሰፈር ሰው፣ አልፎ አልፎ የሚመጡ አክስቶች፣ አጎቶች፣ ዘመድ አዝማድ፣ እያንዳንዱ ሰው የሚጥላት ንግግር፣ የሚያያት አስተያየት በልጁ spirit ላይ ሙሉ በሙሉ ገብቶ የሚቀመጥ ነው። ሌላ example ልንገራችሁ እዚህ ጋር። አንዳንድ ጊዜ ህፃናቶች ጋር አንዳንድ የባህሪ ለውጥ ወይም የሆነ ነገር ሲመጣ ከየት ነው የመጣው ብለን መገንዘብ የሚያቅተን ነገር ማለት ነው። የሚያስበው አእምሮ ጉዳይ አይደለም። Irrational ነገር አለ በሰው ውስጥ። ያ irrational ማንነት ባለበት መንገድ እስከተቀመጠ ድረስ ህይወት ትግል ነው የሚሆነው። የምናስበው ነገር ሌላ፣ በተግባር መሬት ላይ አድርገን ውጤት የምናመጣው ነገር ሌላ ነው የሚሆነው። እንዴት ነው በልጅነት በትንሽ ለአንድ 5 ሰከንድ 4 ሰከንድ የተላለፈች ንግግር በሰው መንፈስ ውስጥ ገብታ ከዛ በኋላ ያለውን የወጣትነት ዘመን እንዴት አድርጋ ነው የምትበላው? How could it be? ይሄን ነገር ካላወቅን እጅግ በጣም በጣም አስቸጋሪ ነው የሚሆነው ማለት። ስለዚህ በአጭሩ የ adult ኦች ህይወት ነው ወደ ልጆች ህይወት የሚጋባው፣ ተዋጥቶ ማለት ነው። ተዋጥቶ ዘመድ አዝማድ፣ አስተማሪ፣ የሰፈር ሰው ተዋጥቶ ነው የሚሰጠን። አሁን እንግዲህ ትልቁ ጥያቄ እዚህ ጋር ነው። አሁን ወላጅ የሆንከው ሰው፣ አሁን እናት የሆንሽው ሴት የሆነ ወቅት ላይ ልጆች ነበራችሁ። ትንንሽዬ እምቦቃቅላ አንድ ሰፈር ውስጥ የሚጫወቱ፣ የሚዘሉ፣ በአፈር በጭቃ በውሃ የሚጫወቱ ህፃናቶች ነበራችሁ። If you don't know what happened then፣ በዛ ሰዓት ስትኖሪ እንዴት እንዳደግሽ፣ ውስጥሽ ምን እንዳለ፣ በምን አይነት መንገድ ማንነትሽ እንደተገነባ ካላወቅሽ፣ የሰውየውንም ካላወቅክ፣ ካደግን በኋላ በትልልቅ ሰውነት ውስጥ የምንጋባው እነዛው ትንንሽ ልጆች ናቸው ማለት ነው የሚሆነው። ይሄ መገንዘብ ያስፈልጋል guys። ብትገነዘቡት በጣም ጥሩ የሚሆነው ነገር የአሁን ወላጅ የሆኑ ትልልቅ ሰዎች የሆነ ወቅት ላይ በወላጆቻቸው ያደጉ ትንንሽ ህፃናቶች መሆናቸውን መረዳት ያስፈልጋል። Okay፣ ግንኙነት ውስጥ አሁን ችግር ካለ፣ ግንኙነቱ ከባልና ከሚስት መካከልም ይሁን፣ በወላጅና በልጅ መካከልም ይሁን፣ በልጆች መካከልም ይሁን፣ የግንኙነት ችግር ካለ፣ በሰው ልጆች መካከል ያለ ግንኙነት ካለ፣ የሆነ ወቅት ላይ ከሆነ ሰው ጋር በነበራችሁ ግንኙነት የተፈጠረ ጠባሳ የፈጠረው ነገር ነው። Definite እርግጠኛ የሆነ ነገር። Okay፣ ወደኋላ ተመልሼ ጥያቄ ብጠይቃችሁ አሁን ባልሽ እንዴት እንዳደገ፣ ሚስትህ እንዴት እንዳደገ ታውቃላችሁ ወይ? እስኪ ከእናንተ እዚህ ቤት ውስጥ ካላችሁ ውስጥ እስኪ ያገባችሁ፣ ከባል ወይ ከሚስት ጋር አብራችሁ የምትኖሩ ሰዎች፣ እስኪ ያገባችሁ ሰዎች እጃችሁን አሳዩ። ፈጠን ፈጠን ብላችሁ። Okay፣ ሁላችሁም አግብታችኋል ማለት ነው። Okay፣ ሴቶች ባሎቻችሁ እንዴት እንዳደጉ ታውቃላችሁ? Okay፣ ሴቶች ባሎቻችሁ እንዴት እንዳደጉ ታውቃላችሁ? ወንዶች ሚስቶቻችሁ እንዴት እንዳደጉ ታውቃላችሁ? ተጠያይቃችሁ ታውቃላችሁ ወይ? እስኪ ሴቶችን ብቻ ለይቼ ልጠይቅ። ባሎቻችሁ እንዴት እንዳደገ አስተዳደጉን ከስር መሰረቱ እስካሁን ድረስ የምታውቁ ሴቶች ብቻ እጃችሁን አሳዩ። የባሎቻችሁን አስተዳደግ የምታውቁ ሰዎች፣ የምታውቁ ሚስቶች እስኪ እጆቻችሁን አሳዩ። ሁለት፣ ሶስት። ሌላ story ልንገራችሁ። አሁንም ምናልባት ሌላ ዓለም ያላችሁ ሰዎች ወይም በዚህ ዘመናዊ ዓለም የምትኖሩ ሰዎች እንደ ኋላ ቀርነት የምትወስዱት ግን ለብዙ ዓመታት በኢትዮጵያ ውስጥ እንደ ባህል የነበረ፣ አሁንም ድረስ በገጠራማው አካባቢ ላይ ያለ የጋብቻ አፈጻጸም ስርዓት ልንገራችሁ። ምንድን ነው የሚደረገው መሰላችሁ? አንድ አባት ልጁ ለጋብቻ ሲደርስ ለዘመድ አዝማድ በሙሉ ሚስት እንዲያፈላልጉት መልእክት ያስተላልፋል። ወንዝ ተሻግረው፣ ሁለት ወንዝ ሶስት ተሻግረው አካባቢው ላይ የተጋቡ ሰዎች ልጆች ማነው ለጋብቻ የደረሱ ልጆች ያሏቸው ሰዎች እያሉ ለዘመድ አዝማድ ጥናት አድርገው ለልጄ ለእንትና ሚስት የምትሆን ሴት ፈልጉ ብለው ይልካሉ። ምን እንደሚጠና ታውቃላችሁ? ከሚጠኑ ነገሮች ውስጥ የሚጠኑ በጣም ብዙ ነገሮች አሉ። ዘር ምናምን የሚሉት ነገር አለ። ግን ከዚህ በጣም የሚያስገርማችሁ ነገር የአባት፣ የልጅ፣ የታላላቅ ወንድሞች፣ የታላላቅ እህቶች ታሪክ ይጠናል። ብዙ አግብተው ቤት ያሉ ታላላቅ እህቶች ካሉ ያቺ ሴት አትታጭም።
እየተጋቡ የሚጣሉ፣ የሚፋረሱ፣ በነጠላ ወላጅ ያደጉ ቤቶች ውስጥ ያደጉ ሚስቶች ካሉ አማራጭ ካልጠፋ በስተቀር አይታጩም። ለምን መሰላችሁ? ነገ መታ ሚስት የምትሆን ሴት ናት የምትፈለገው እንጂ ተጋብተው ሰርግ ተደግሰው የሚለያዩ ሰዎች አይደሉም የሚፈለገው እንደምታውቁት። ስለዚህ ወላጆች ምንድን ነው የሚያደርጉት ማለት ነው? የወላጆች pattern ወደ ልጆች እንደሚገባ ስለሚያውቁ በወላጆቻቸው ውስጥ ያለውን pattern አጥንተው ለልጄ የምትሆን ሚስት አገኘን ብለው በዛ ጊዜ ነው የሚያጋቡት እንደምታውቁት። ከዛ በኋላ ዘመድ አዝማድ ይሰማራል፣ በየመንገዱ ይፈለጋል። የእንትና ልጅ በዚህ በኩል ይባላል፣ የእንትና ልጅ በዚህ በኩል ይባላል። Merit ኡ ፊት ለፊት ላይ ወጥቶ ከተወያዩበት በኋላ ይወሰናል። እንግዲህ ልብ አድርጉ፣ ሚስትና ባል በአብዛኛው አሁን ኢትዮጵያ ውስጥ ባለው remote ገጠር አካባቢ ያሉ ሰዎች አሁንም ድረስ እንደሚያደርጉት የሚተያዩት የሰርጉ ቀን ነው። ከዛ በፊት አይተዋወቁም። ምናልባት ተደብቀው ወንዝ ላይ እሷ ውሃ ስትቀዳ የሆነ ነገር ሊያይ ይችላል። አይተዋወቁም። ከዛ በኋላ ጋብቻው ይደረጋል። የሰርጉ ቀን ነው የሚተያዩት። ግን 50ና 60 ዓመት በጸጥታ ይኖራሉ በሰላም። በከተማ አካባቢ ደግሞ እንደምታውቁት 10 ዓመት ሁሉ የሚጠናኑ ሰዎች አሉ። 10 ዓመት መቼ ለመጋባት እንደሚጠናኑ ባይታወቅም 5 ዓመት፣ 4 ዓመት፣ በነገራችን ላይ በጣም common ነው። በከተማ አካባቢ ላይ ይጠናናሉ ሰዎች። ተጠናንተውም ተጋብተው 50% አካባቢ ደርሷል። ኢትዮጵያ ውስጥ የጋብቻ divorce ማድረግ 50% አካባቢ፣ 45% አልፏል። ኢትዮጵያ ውስጥ ያለውን ነገር ነው እየነገርኳችሁ ያለሁት በነገራችን ላይ። Okay፣ እንዴት 3 ዓመት 4 ዓመት ተጠናንቶ ሰው ከሁለት ጥንዶች ውስጥ አንዱ ጥንድ እንዴት ሊፈርስ ይችላል ብላችሁ ልትጠይቁ ትችላላችሁ። How could it be? እንዴት ይህን ያህል የሚተዋወቁ ተጠናንተው ተዋደናል፣ ባህሪሽ ተመችቶኛል ብለው የሚጋቡ ሰዎች እንዴት ከሁለት ጥንድ ውስጥ አንዱ ሊፈርስ ይችላል ብላችሁ ማሰብ ትችላላችሁ። The point is ግንኙነቱ የግለሰቡ core ማዕከል ውስጥ ነው እንጂ ያለው surface ኡ ላይ አይደለም፣ መልክ ላይ አይደለም፣ ጸባይ ላይ፣ ፊት ለፊት ላይ filter እያደረግን ስንገናኝ በጣም script አድርገን የምንገናኝበት ላይ አይደለም። ስንጋባና አንድ ቤት መኖር ስንጀምር በእጮኝነት ጊዜ የማይነካኩ ነገሮች መነካካት ይጀምራሉ። አንድ ቤት ነው የምትኖሩት። አንድ አልጋ ላይ ነው የምትተኙት። Most likely, probably የጋራ የወለዳችኋቸው ልጆች ነው የምታሳድጉት። የጋራ የህይወት ግብ ይኖራችኋል። የሚያነካካችሁ እጅግ በጣም ብዙ ነገር አለ። የምትጋሩት ገቢ አለ። እነዚህ ነገሮች በሙሉ ልክ እንደ button መነካት ሲጀምሩ ትክክለኛው ሰውዬ መውጣት ይጀምራል። ትክክለኛዋ ሴትዮ መውጣት ትጀምራለች። ለሴትዮዋ የሚመስላት ከተጋቡ በኋላ የተለወጠ ነው። ለወንድየው የሚመስለው ድሮ ጥሩ ነበረች፣ በእጮኝነታቸው ጊዜ፣ ልክ ተጋብተው አብሮ መኖር ሲጀምሩ መለወጥ ጀመረ ብለው ነው የሚያስቡት። አይደለም። በእጮኝነቱ ጊዜ የምታውቂው ሰው የውሸቱ ሰው ነው። ተጋብታችሁ አንድ ላይ መኖር ሲጀምሩ ትክክለኛው ሰው መውጣት ይጀምራል። ያ ሰውዬ ነው በአካል ተገልጦ ውጤት የሚያመጣው። ከየት መጣ ካልን የሆነ ቤተሰብ ውስጥ ነው ያደገው። ከየት መጣች ካልን የሆነ ቤተሰብ ውስጥ ነው ያደገችው። ይቺ ልጅ ካደገች በኋላ የምትገነባው ቤተሰብ፣ የምትመራው ትዳር፣ የሚኖራት ገቢ ጠቅላላ በልጅነቷ define የተደረገ ነው። ይሄን ቁጭ ብለን ራሳችንን በደንብ አድርገን ካላየንና የሌላ ሰው የሚመስለንን ጥፋት በራሳችን ውስጥ በደንብ አድርገን አተኩረን ማየት ካልቻልን ህይወት በጣም ከባድ ነው የሚሆነው ጋብቻ ውስጥ። Okay፣ ስለዚህ አሁን ጥያቄ ወደ እናንተ ይመጣል ማለት ነው። ብንወያይ ይሆናል ከዛ በኋላ ያለው ነገር። የመጀመሪያው የግንኙነቶች ሁሉ foundation ያለው ሰው ከራሱ ጋር ባለው ግንኙነት ውስጥ ነው። ደስተኛ ናችሁ ወይ ብዬ ስል ደስተኛ የሆነ ሰው የሚገነባው የትዳር አይነት አለ። ደስተኛ ያልሆነ፣ lousy energy ያለው፣ በራሱ መተማመን የሌለው፣ በየምክንያቱ የሚከፋው፣ በገዛ ራሱ ማንነት ላይ ጥርጣሬ ያለው ሰው የሚመሰርተው ትዳር በጣም የተለያዩ ነገሮች ናቸው። ስለዚህ ግንኙነት የሁለት ፓርቲ ስለሆነ ይሄኛውም ይሄኛውም ናቸው ግንኙነቱን የሚወስኑት። ግን ለምንድን ነው ግንኙነቶች፣ ለምሳሌ አሁን ኢትዮጵያ ውስጥ ካሉ ለጋብቻ ከደረሱ 20 ሚሊዮን ወጣት ሴቶች መካከል ከነዛ ውስጥ አንድ ሰው አንድ ሰው መርጦ የሚጋባው ለምንድን ነው? ያውም አንድ አካባቢ ያላደጉ ሰዎች ከሆኑ። How could it be? የሚያሳስባቸው የሚያገናኛቸው ነገር አለ ማለት ነው። ሁለቶቹም ያደጉበት መንገድ በሁለቶቹ መካከል ያለውን attraction ይወስነዋል። Okay፣ ስለዚህ ትዳራችሁ ውስጥ የእናንተ ኃላፊነት ምንድን ነው? እናንተ ራሳችሁ ብቻችሁ ስትኖሩ ራሳችሁን ስታዩ የምትፈልጉትን አይነት ሰው ሆናችኋል ወይ? የምትፈልጉትን አይነት ማንነት እየገነባችሁ ነው ወይ? ለራእያችሁ እየኖራችሁ ነው ወይ? ነፍሳችሁ መገለጥ በምትፈልገው መንገድ እየተገለጠች ነው ወይ? ይሄን እንነጋገርና ከዛ ቀጥለን ወደ ባልና ሚስት ግንኙነት እንሄዳለን። ከራሳችሁ ጋር ያለው መጀመሪያ ተነጋግረን ብንጨርስ በጣም ጥሩ ስለሆነ፣ እንዴት ናችሁ እናንተ በግል ነው አሁን ጥያቄ። በግላችሁ እንዴት ናችሁ? ከዛ በኋላ ወደ ሌላ ውይይት እንሄዳለን። ራሳችሁን አይታችሁ ታውቃላችሁ ወይ? ምናልባት ማን ያውቃል፣ እኔ ብቻ ራሴን ባስተካክል በዚህ ቤት ውስጥ ያለውን ግንኙነት ማስተካከል እችል ይሆን ብላችሁ አስባችሁ ታውቃላችሁ? ወደ ሌላ ሰው ጣት መቀሰር ትተን ማለት ነው። ወደ ባል፣ ወደ ሚስት፣ ወደ ልጅ መቀሰር ትተን ወደ ራሳችን ተመልክተን እነዚህን እነዚህን ነገሮች ባስተካክል ምናልባት ትዳሬ ሊስተካከል ይችል ይሆን ብላችሁ አስባችሁ ታውቃላችሁ ወይ? How is it with you?